በውይይት መድረኩ ላይ ንግግር ያደረጉት የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል በተዛቡ ትርክቶች ምክንያት ኢትዮጵያ ብዙ ተጎድታለች ብለዋል። በዋናነት በኢትዮጵያውያን ዘንድ ከዚህ ቀደም የነበሩና አንድነትን የሚያጠናክሩ ቱባ ትርክቶች በእነዚህ የተዛቡ ትርክቶች ምክንያት ተንደዋል ነው ያሉት።
ሁላችን እንደምናውቀው በኢትዮጵያ የዲሞክራሲ ባህል ገና አልዳበረም፣ እየዳበረ ያለ ነው። የፍጹማዊ አንድነትና የልዩነት ትርክት መንሰራፋቱ እንዲሁም የኋላ ቀር የፖለቲካ አካሄድ መኖሩ የጋራ ትርክትን በመገንባት ሂደት ውስጥ ትልቅ እንቅፋት ሆኖ ቆይቷል። ዛሬም እያንገታገተን ይገኛል።
በመሆኑም የኢትዮጵያ ሉዓላዊ አንድነቷን በማጽናት ዲሞክራሲ የሰፈነባት ሀገር ከማድረግ በተጨማሪ ልማቷን ለማስቀጠል ገንቢና አሰባሳቢ ትርክቶች ላይ ምሁራን በትኩረት መስራት እንዳለባቸውም ዶክተር ፋሪስ አስገንዝበዋል። ትርክቶችና ቅራኔዎች እንዲሁም መፍትሄዎቻቸው ላይ ያተኮረ የውይይት ሰነድ ያቀረቡት በኢትዮጵያ በሰላምና ግጭት ዙሪያ ምርምር የሚያደርጉት ዶክተር ታደሰ ብሩ የተዛቡ ትርክቶች በባህሪያቸው አስታራቂና አንድነትን የሚሸረሽሩ ናቸው ብለዋል። በኢትዮጵያም ለረዥም ጊዜ በሁለት ጽንፍ የተነገሩ ትርክቶች አሁን ላለንበት ነባራዊ ሁኔታ የሚያሳዩ ናቸው ሲሉ አስረድተዋል።
አንደኛው ኢትዮጵያን በጣም አግዝፎ አተልቆ እና ፍጹም ንጽሕት ምናምን ነገርና እኩልነት የሰፈነበት፣ እኩልነት ከራሷም አልፎ ለዓለም ያስተማረች አድርጎ የሚያሳይ፣ ሌላኛው ደግሞ የእሱ ተቃራኒ የሆነ በተለይም ባለፉት 50 ዓመታት በከፍተኛ ሁኔታ የተሰራጨውን ኢትዮጵያ በጣም ከፍተኛ የሆነ ብዝበዛ፣ ጭቆና የበዛባት፣ ብሔር ብሔረሰቦች የሚረገጡባት የብሔረሰቦች እስር ቤት ናት የሚል አይነት ትርክት ነበር። እነዚህ ሁለቱ ተጻራሪ ናቸው። ግን የኢትዮጵያን አሁን ያለንበት ሁኔታ በመወሰን በኩል ሁለቱም ከፍተኛ ሚና ነበራቸው።
የፖለቲካ ፓርቲዎችም ሆኑ ማህበረሰቡ ከባለፈው ታሪካችን ጠቃሚዎችን በመውሰድ ለሀገር በሚጠቅሙ መፍትሄዎች ላይ ማትኮር ይገባል ብለዋል።
አንዱ ዋናው ነገር ቀና የሆኑ ትርክቶችን እንዴት እንፍጠር ነው እና አንድ አራት መፍትሄዎች አሉ። አንደኛው ከቀደም ታሪካችን ውስጥ ቀና የሆኑትን እየቆፈሩ ማውጣት ነው። በሌላ በኩል ደግሞ አንዳንድ ትርክቶች ደግሞ ፊት ለፊት ተጋፍጦ ማጥፋት ያስፈልጋል። ተገቢ የሆኑ፣ ዘመኑን የዋጁ እና ወደፊት የሚመለከቱ፣ ወደኋላ ብቻ ሳይሆን ወደፊቱንም ለማቅናት የሚያመቹ ትርክቶችን፣ አዳዲስ ትርክቶችን ማስተዋወቅ ያስፈልጋል።
የውይይቱ ተሳታፊዎች እንዳሉት ከታሪክ አንጻር የትርክቶች መሰረታዊ ስሪታቸው ማወቅ ተገቢ ነው። በዋናነትም በኢትዮጵያ የተዛቡና አንድነትን የሚሸረሽሩ ትርክቶች በማስተካከል ለትውልድ የተሻለች ሀገር ለማስረከብ በሚደረገው ጥረት እንደ ምሁር የድርሻቸውን እንደሚወጡም ገልጸዋል።